የተነሳ እንዴ? ይኸው ተነስቼማ እያየሽኝ እየሰማሽኝ ነው። ቆይ እዚህ ቤት በረፍት ቀኔ መተኛት አልችልም እንዴ?
ቆይ ግን ለምንድን ነው እንደዚህ የምትሆነው? አይኔ ከጠፋ በኋላ ለእኔ ያለ ፍቅር ጠፋ እንዴ? ጆሲ መልስ ስጠኝ እንጂ ለምንድን ነው ዝም የምትለው? አንተ ጆሲ እያናገርኩ አይደል እንዴ?
አሁን እሺ በቃ ያ ጫማችን አለ። ወይኔ ወይኔ፣ እንዴ እህቷ ትመጣለች።
እንደዚህ የምትሆን ከሆነ ለምንድን ነው ወደዚህ የመጣ ነው? ይሄ ምንድን ነው?
ይኸው በቃ ያለኝ ያለኝ ብር ይሄ ብቻ ነው።
ምንድን ነው? እና ይሄ ምንድን ነው?
እንዴ በቤት የመተሽ ልትሰድቢኝ ባልሆነ።
ቤቴ የማን ያንቺ? ይልቀውን አሳልፊ ልግባ።
የት ነው የምትገቢው? ነው ግቢ። እሺ።
ደህና ዋላችሁ፣ ደህና አደራችሁ።
ጆሲ የመጣ ስጠብቅ ነበር እኮ።
ቆየሽ እንዴ ከመጣሽ?
ቁጭ በል ቁጭ በል።
እሺ፣ መጀመሪያ ባለቤቴን ተዋወቅሻት?
ተቀመጥ። አይ አንተ ስትመጣ ይደርሳል ብዬ።
አዲሷ እንግዳህ በጣም ፈጣን ናት። ሳትተዋወቅም ቤተኛ ሆናለች። ግን ማናት?
እሷ ቲና ትባላለች። ያው ለናርዲ እንድታገዛት ብዬ አስቤላት አምጥቻት ነው።
ምን እየቀለድክ ነው?
እንዴ ለምን እቀልዳለሁ? ፍቅር ለአንቺ ማሰቤ ቀልደኛ ያሰኘኛል እንዴ?
ብታይ እንዴት ያለ ምርጥ ባል እንዳለሽ። ትላንትና ሌሊቱን ሙሉ ስላንቺ ያሰበ ሲያለቅስ ነው ያደረው።
አሃ አንቺ ነበርሽ?
አረ እንደምታስቢው አይደለም ውዴ። ቀን ነበር ያገኘኋት። ያው ስለ ስራዋ አወራኋት። ትንሽ ብሶት ስለነበረብኝ አንድ ሁለት ምናምን ብዬ ነው እንጂ እንደዛ እንደምታስቢው አይደለም የኔ ውድ።
ራሴን እያመመኝ ስለሆነ ልተኛ ኪዱይ።
እኔን እናቴ እኔን ይመመኝ። ቀስ ቀስ።
አንዴ ላውራክ።
ማ እኔን?
ከአንተ ሌላ ሰው ያለ ይመስለኛል።
እሺ ይቻል። አቤት፣ ምን ነበር?
እህቴ ከመጠን በላይ ታግሳለች።
ምን ማለት ነው?
በቤቷ እየኖርክ ስንት መስዋዕትነት ከፍላለህ። ገና ለገና አይኗ ላየን ብለህ የምታደርገውን ነገር ፈጣሪ ያይሃል።
ስለምን እንደምታወሪ አልገባኝም።
ቆይ ፍቅር አለቀብህ ወይስ ምንድን ነው?
ለምንድን ነው በግልጽ የማትናገሪው? ምንድን ነው ዳርዳሩን መሄድ?
አንድ ነገር ልንገርህ፣ እሷ ብትተውክ እኔ አልተውክም፣ እገልሃለሁ። እመነኝ።
ዝም ብለሽ አትዘባርቂ እሺ። ይኸውልሽ የብዙዎቹ ትዳር መፍረስ ምክንያቱ የቤተሰብ ጣልቃ ገብነት ነው። እሺ፣ ስለዚህ በትዳራችን ጣልቃ እንድትገቢ አልፈልግም። ደግሞ ትሰሚኛለሽ፣ ልታመሰግኝኝ እኮ ነው የሚገባው።
ምን ስላረክ ነው ደግሞ ማመሰግንክ?
ምን ስላረክ ነው? ከዚህ በላይ እህትሽን በፍቅርና በእንክብካቤ እንደ እንቁላል ይኸው እንደዚህ አንቀባርሬ ይዣታለሁ። ደግሞ አሁን ምን አጠፋው? ይባስ ብዬ ደግሞ እንዳትቸገር ብቻዋን እንድትሆን ብዬ አይደል እንዴ አጋዥ ይዤላት የመጣሁት? ከዚህ በላይ ምን አድርጋ ነው የምትይኝ?
ትሰማኛለህ? አጋዥ ያልካትንም አሁኑኑ አስወጣት። ካልሆነ ግን ፀጉሯን ጨምድጄ ነው ማስወጣት።
ማን ስለሆንሽ ነው አንቺ እዚህ ቤት? አንቺ ማን ነሽ?
እህቷ ነኝ። ይህ ሁሉ ግፍና መከራ ስታደርስበት ቆሜ አላይህም፣ ዝም አልልህም።
እባክሽ የማላስቸግርሽ ከሆነ አንዴ ከቤቴ ትወጪልኝ። ጨርሻለሁ። ውጪ። ስሚ አንቺ ምን አስባ ነው እህትሽ እኔ ላይ እንደዚህ የምትደነፋው የምታስፈራራው?
ደግሞ ምንድን ነው?
ትሰሚኛለሽ? ያገባሁት አንቺን ነው እንጂ እሷን አይደለም። ንገሪያት እሺ። ብታርፍ ነው የሚሻላት።
ከአንተም ብሶ ልትቆጣ ነው?
ከአንተም ብሶ እንዴ? ከመጀመሪያው ነው ለእኔ መልስ መስጠት የጀመርሽው? ማን ነው አይዞሽ ያለሽ?
ቆሻሻ፣ በጣም ቆሻሻ ነህ።
ምን ቆሻሻ? እኔን ቆሻሻ? አፍሽን ብትዘጊ ነው የሚሻለው።
ባልዘጋስ?
ባትዘጊማ ይኸው ልሳንሽን ነው የምዘጋልሽ።
ዝም በይ፣ ዝም በይ እያልኩሽ ነው። ዝም በይ፣ ዝም በይ።
አንተ እኮ ነህ
አፍሽን ዝጊ። ዝም በይ። ዝም በይ እያልኩሽ ነው። ማነው አይዞሽ ያልሽ አንቺ?
አንተ አይደለ እንዴ ሴት አመጣው?
ዝም በይ።
ምን እየሆንኩ ነው ግን? ትክክል ነኝ? ይህችን ምስኪን ሴት ስለምን እየደጋገምኩ ጎዳታለሁ? ቢቻል ልረዳት ላግዛት ሲገባ ግን ለምን?
ለምንድን ነው ቆይ ቤት ድረስ የመጣሽው?
ብሩ እሰጥሻለሁ ብለህ ስልክ ስደውል አታነሳም። ስለዚህ ቤት መጣሁ።
እና ለምን ሳትቀበይኝ ነሽ?
ያው ጥሩ ሁኔታ ላይ ስላልነበርክ ላስገባ አልፈለኩም።
ኧረ እባክሽ አዝነሽልኝ፣ በጣም ያዘንሽልኝ ትመስያለሽ። ማለት ይኸውልሽ፣ በቃ አሁን ወሬ አልፈልግም። አብረሽኝ እንድታመሽ እፈልጋለሁ። አብረሽኝ እንድታመሽ እፈልጋለሁ። ምን ማለት ግልጽ ነው።
ሚስት እያለህ በእርግጥ ይሄ ነገር ለእኔ አዲስ ነገር አይደለም። ግን ይሄን ያክል ምን ብታደርግ ነው እንደዚህ የምታደርገው?
አሁን ይኸውልሽ ሚስት እንዳለኝ ታውቂያለሽ። ይሄ ነገር ለአንቺ አዲስ ነገር እንዳልሆነ ካወቅሽ አሁን ወሬ አያስፈልግም። ነይ እንሂድ በቃ።
ወይኔ እህቴ እንዲህ እንደተጫወተባትማ እሰራለታለሁ። ጭራሽ በሴተኛ አዳሪ። ይሄ ቆሻሻ። ወይኔ ኪዱ።
እሷ የምትማርበት ትምህርት ቤት ሆን ብዬ ነው የገባሁት። ይገርምሻል፣ ተመዘገብኩ። መመዝገብ ብቻ አይደለም፣ አንድ ክፍል እንዲደርሰን ያስፈለገውን ብር ሁላ ከፍዬ፣ መስዋዕትነት ከፍዬ አንድ ክፍል እንዲደርሰን አደረኩ። እዛ ሆን ብዬ መውጫ መግቢያዋን መከታተል ጀመርኩ። ስልክ ተለዋወጥን፣ የተገናኘን ሻይ ቡና ማለት ጀመርን። ከዛ ቀስ በቀስ እንደ ምኞቴ እሷ የምትማርበት ትምህርት ቤት ብቻ አይደለም፣ አንድ ክፍል እንዲደርሰን ያልከፈልኩት መስዋዕትነት የለም። ያው ደረሰን፣ ስልክ ተለዋወጥን፣ መደዋወል ተጀመረ፣ ሻይ ቡና መጠጣት ተጀመርን፣ ተላመድን ቀስ በቀስ። ሀሳቤ ልቧን ማግኘት ነበር። ልቧን አገኘሁት።
ይህ ሁሉ ዕቅድ ለምን?
ለበቀል።
በቀል?
አዎ በቀል። አባቷና አባቴ አንድ ድርጅት በጋራ ነበራቸው። አብረው በጋራ እየሰሩ ሳለ የእሷ አባት ግን ንብረቱን ሙሉ በሙሉ በራሱ ስም ለማድረግ ስለፈለገ አባቴን በመድኃኒት አሳብዶ አባቴ ቤቱን ጥሎ፣ እኛን ልጆቹን ጥሎ፣ ስራውን ጥሎ፣ ጨርቁን ጥሎ ጎዳና እንዲወጣ አደረገው። አባቴ ጎዳና ሲንከራተት ቆይቶ ያ ሁሉ ንብረቱን ጥሎ ለአንዴና ለመጨረሻ ጊዜ ላይመለስ ከዚህ ዓለም በሞት ተለየ።
ተረጋጋ፣ ተረጋጋ።
ይገርምሻል፣ አባታችን ሲሞት የአባታችንን ንብረት ብለን በተደጋጋሚ ጠየቅ፣ ግን አይገባቸውም ብሎ እሱ በብሩ ሁሉን ነገር ድፍንፍን አደረገው።
ስለዚህ ምን ለማድረግ ነው አላማክ?
ስለዚህ ይህ ሁሉ ነገር ያስፈለገው አባቴን እንዳሳበዱት እኔም እነሱን አሳብጄ ጨርቃቸውን አስጥዬ ቀስ በቀስ ቀስ በቀስ የአባቴን ንብረት ሙሉ በሙሉ በቅርብ ቀን በእጄ አስገባዋለሁ።
ምንድን ነው? ምን እያደረግሽ ነው? ምን ፈልገሽ ነው? ምንድን ነው? ምንድን ነው የምትፈልጊው? ምንድን ነው ከእኔ የምትፈልጊው? ምንድን ነው? ምንድን ነው? ምን ፈልገሽ ነው? ምንድን ነው ከእኔ የምትፈልጊው? ምንድን ነው? ምንድን ነው የፈለግሽው? ምንድን ነው የምትፈልጊው ነገር ብቻ ንገሪኝ እባክሽ። ምንድን ነው?
አንቺ ቆሻሻ ዝም በይ።
ምንድን ነው? ቆይ ተረጋጊ፣ ተረጋጊና አድምጪኝ። ምንድን ነው የምትፈልጊው? እሺ ቆይ ብቻ ተረጋጊ፣ ተረጋጊ። እሺ እኮ ምንድን ነው የፈለግሽው?
አንቺ ቆሻሻ ማን አባሽ ስለሆንሽ ነው የእህቴን ትዳር የምትበጠብጪው?
ያምሻል እንዴ? ምንድን ነው የምታወሪው? እኔም እኮ ምንም አላውቅም። ራሱ ነው የወሰደኝ።
በገዛ ቤቷ በገዛ አልጋዋ ላይ ነው። ወይኔ ኪዱ!
እና እኔ ምን ላድርግ ታዲያ? እንዴ ስራዬን እኮ ነው የሰራሁት።
ዝም በይ አሁን፣ አፍሽን አትክፈቺ።
ልቀቂኝ።
እና ያ ባለጌ እየማገጠባት ነው ከእንዳንቺ አይነት ቆሻሻ ጋር ወራዳ።
አላውቅም። በቃ ልቀቂኝ።
እንደምገልሽ ወቂ እሺ። እገልሻለሁ።
ከቻልሽ ያለውን ኃጢአተኛ እሱ እንግዲህ እኔን ግን ተይኝ።
አንቺም ሆንሽ እሱ እኔ አያርገኝ።
አለቃትም። እኔም እሰራላታለሁ። ቀላል ሰው አድርጋኛለች። እሰራላታለሁ። ቀላል ሰው አድርጋ ነው ያሰበችኝ። እኔ ቲና አይደለሁም።
እንዴ ስሚ፣ እየጠበቅኩሽ እኮ ነው። ምንድን ነው የምናወራው ነገር አለ ብለሽ 24 ሰዓት ሙሉ ጎለትሽኝ። ምንድን ነው የምታወሪው? ቀጥያ።
በህይወት ደስተኛ እንዳልሆንክና በእኔ ላይም ፍላጎት እንደሌለ አውቃለሁ።
ኤይ አትቀባጥሪ፣ ዙሪያ ጥምጥም አትሂጂ። ቀጥታ ተናገሪ፣ መቀባጠርሽን ትተሽ።
ያለ ፍላጎት እንድትኖር አትገደድም። ስለዚህ
ስለዚህ ምን እንፋታ እያልሽኝ ነው?
አዎ ጆሲ፣ ይበቃል። በቃ ከዚህ በላይ አንጎዳዳ።
ትሰሚኛለሽ? መቼም መቼም ቢሆን አልፈታሽም፣ እንዳታስቢው እሺ።
እንፋታ?
ምን ማለት ነው?
ጩቤ ይዛ እኮ ነው ያስፈራራችኝ።
ዝም በይ እባክሽ። እኔ ያለው አይደል እንዴ ስንት ዓመት ለፍቼ ባዶ እጄን የቀረሁት።
አንተ ስለ ገንዘብ ነው የምታስበው፣ እኔ ግን ህይወቴን የሚያሳስበኝ ገባ።
ስታስፈራራሽ ነው እባክሽ። ምንም አታደርግሽም።
ቆይ ለምን አንተ የድርሻህን ይዘህ ለምን አትፋታትም?
እህትየው ሰው መስላሻለች፣ ሴጣን ነች። አብዛኛው ነገር በስሟ ነው ያለው። የኔዋማ ሚስኪን ነገር ነች፣ ምንም አታውቅም። አንድም ነገር በስሟ የለም።
ለአንተ ጊዜ ሰይጣን ናት፣ እኔን ግን ምንም አታደርገኝም። እንደዛ ነው።
አረ በፈጠረሽ ምንድን ነው? ወይ ዝም በይ፣ ወይ ጠጪ፣ ወይ ተዝናኝ፣ ካልሆነ ሂጂ። ኧረ እንዴ!
ሲጀመር አንተ ፋራ ነህ እንጂ በደንብ ተንከባክበህ ከቶ ሁሉንም ነገር ቀምታ እንድትቀበል ማድረግ ትችል ነበር።
ይልቅ አሁን ጥሩ ዘየድሽ።
ሰራላታለሁ፣ አልለቃትም። ይህን ሁሉ መጠጥ እኔ ልከፍል ነው? ድሮም እሱን ይሄን የማይረባ አምኜ መምጣቴ ነኝ ባለጌዋ።
ትዳር ግን መተማመን እንዳለበት ታውቂያለሽ አይደል? ስንት ዓመት የገነባው ትዳር በአንድ ጀንበር ሲንኮታኮት በጣም ያማል።
እባክህ ውጣልኝ፣ እኔ አብሬ አልተኛም።
ተይ ግን ፍቅር፣ በመካከላችን ክፍተት አይግባ። ተይ እየለመንኩሽ እኮ ነው። ለምን እሺ አትይኝም?
እባክህ ውጣልኝ።
እሺ እንግዲህ በፍቅር ብጠይቅሽ እምቢ ብለሽኛል።
ስለዚህ ጉልበት ልትጠቀም ነው?
አረ እንደዛ ለማለት ፈልጌ አይደለም። በቃ እዚህ ጋር ቁጭ ብዬ እጠብቅሻለሁ። ተኛለሽ።
ከምን? አንተ እኮ ነህ ፍርሃቴ፣ አንተ ነህ ስጋቴ። አንተ ከሌለህ እኔ ሰላም ነኝ። ውጣልኝ።
አረ
እባክህ ውጣልኝ። ማይረባ ደግሞ ይመጣል እንዴ? አስመሳይ፣ አጭበርባሪ።
አንተ
ቆይ እስቲ አንቺ እኔ እኮ አንቺ ግን ጤነኛ አይደለሽም እንዴ?
ታውቃለህ፣ ያን ሁሉ ገንዘብ አስከፍለኝ በአሁኑ ምንም አይነት ምረት አላደርግልህም።
እና ምን ይሁን ነው የምትዩ?
ይኸውልህ በአንተ የተነሳ ህይወቴ አደጋ ላይ ነው። ስለዚህ አንድ ነገር ማድረግ አለብህ።
እንዴ ጣጣ ውስጥ ነኝ እኔ ራሱ ስንት ጣጣ ውስጥ ነኝ። እንዴ ምን አርግ ነው የምትይኝ? ምን ሁን ነው የምትይኝ?
ይኸውልህ እዚህ ቤት መኖር እፈልጋለሁ።
ምን?
አዎ ባለፈው ሰክረህ ስትቀባጥር record አድርጌ ነበር፣ አሰማችኋለሁ።
አንቺ ቆሻሻ!
ምን?
እመኚኝ እገልሻለሁ።
ቆሻሻ?
አዎ አንቺ ቆሻሻ።
ለማንኛውም ይኸውልህ እመጣለሁ። ቤት ማስተካከል ጠብቀኝ።
እዚህ ቤት እግርሽ ዝር ይላል። እግርሽን ነው የምሰብረው። እስኪ ወንድ ትመጫለሽ። ሻንጣዬን ይዤ እመጣለሁ። ወይኔ ሰውዬው፣ ኧረ ሊያሳብዱኝ ነው እንዴ?
እንጂ አንቺ እዚህ ቤት አሁንም መመላለስሽን አላቆምሽም?
ከዚህ በኋላ አልመላለስም፣ ምክንያቱም እዚህ ቤት ነው የምኖረው።
ቆይ ማን ስለሆንሽ?
እንደነገረሽ እኔ የእህትሽ ረዳት ነኝ። ስለዚህ እዚህ ነው የምኖረው።
ቆይ ማንን ነው የምታሞኘው? እማላቅ መሰለሽ የመንገድ ላይ ቆሻሻ ሴት መሆንሽን?
ይኸውልሽ ፍልሚያውን ራስሽ ጀምረሸዋል። ስለዚህ ከዚህ በኋላ ማን አሸናፊ ማን ተሸናፊ እንደሆነ እናያለን።
እንተያያለን እኮ።
መጣሽ ደግሞ። ቆይ አንቺ ግን እንዴ ፊት ሲነሱሽ አይገባሽም እንዴ? ደግሞ ምን አባሽ ነው ይዘሽ የመጣሽው?
ለእህቴ ያስፈልጋታለሁ። እርግጠኛ ነኝ ደግሞ ነግረሃለች ፍቺ እንደምትፈልግ።
ምን? ቆይ የምር ፍቺውን የምቀበል ነው የሚመስልሽ እንዴ? ትሰሚኛለሽ? ከዛ በኋላ አንቺ ተደላድለሽ በቤቴ ልትኖሪ።
አትሳሳት። በቤታችን የምትኖር ሸክም አንተ ነህ። እንደ ባል ለቤቱም ሆነ ለቤተሰቡ ምንም አይነት አስተዋጽኦ ስታደርግ አይቼህ አላውቅም።
ትሰሚኛለሽ? እገልሻለሁ።
በል ኮተትን ሰብስበህ ውጣ። ሌላው በህግ እንጨርሳለን።
ኪዲ፣
ወይ?
በጣም ፈርቻለሁ።
ምንድን ነው የሚያስፈራሽ?
እኔ እንጃ፣ ግን ጆሲ።
ይኸውልሽ አንቺ ላይ ምንም አይነት ጉዳት እንዳያደርስብሽ ነው እኔ የመጣሁት። አትስጊ፣ ደግሞ ነው ያለሁልሽ።
በቃ ግን ትዳር ማለት ይሄ ነበር? ቀን ጠብቆ መከዳዳት። ለእኔ እኮ ምንም ፍቅር አልነበረውም።
እንደ ተጎዳሽ ይገባኛል፣ ግን ጠንከር በይ። ይኸውልሽ ቀድመሽ በልጠሽ መገኘት አለብሽ።
እሺ፣ ባልልስ ምን አመጣለሁ?
እኔ የምለው
አቤት።
አንቺ ግን የምር አምርረሽ ቤት ልትመጪ ነበር አይደለ?
የምን ነበር ነው? ከዚህ በኋላ የምኖረው እዛ ቤት ነው።
ደፋር ነሽ። እንኳን አንቺ ልትመጪ እኔ ራሱ ተባርሬያለሁ። ግን ይኸውልሽ ዝም ብዬ መቀመጥ አልፈልግም፣ እበቀላቸዋለሁ።
እኔም ከጎን ነኝ። ያችን ማትረባ እንደዛ እንዳበሻቀጠችኝ አትቀራትም። ሰራላታለሁ። ማንነቴን ማየት አለባት።
ስለዚህ ታዲያ ምን እናርግ?
አንድ ሀሳብ አለኝ።
ምን?
እንደምንም እህቷንና ግታትና አይ ሚስትህንና ግታትና ከዛ እህቷን አስፈራርተን ቤቱን ምናምን አሽጠን በቃ ገንዘቡን ሁሉ የግላችን እናድርግ። እሱን እኛ እንካፈለው።
እኔ የምልሽ ጥሩ ሀሳብ ነው ያመጣሽው፣ ግን መሸጡ ተገቢ አይደለም። እንደምንም ብዬ አሳምኛት ሁሉ ነገር በእኔ ስም እንድታደርገው አረጋለሁ።
ከዛ ስቲና ምን ታገኛለች?
ሚስቴ መሆን አትፈልጊም እንዴ?
በል ቀልድ አቁም። የማምን ይመስላል?
ለምን አታምኚኝም? እንደ አንቺ አይነቷን ቆንጆ ማን ነው እስከ ዘላለሙ የራሱ ለማድረግ የማይመኘው?
ያገኘኸኝ እኮ መንገድ ላይ ነው።
የኔ ቆንጆ የትም ላግኝሽ፣ እኔ ዘመናዊ ሰው ነኝ። በእንደዚህ አይነት ነገር አላምንም።
ትቀልዳለህ እንዴ? በል አሁን ትንሽ የሞቀኝ ነው፣ ፊቴን ታጥቤ ልምጣ።
ባይሞቅሽ ነው የሚገርመኝ።
ነው የታጠብሽው? ፊቴን ብለሽ
ቆየው እንዴ?
ሌላ ሰው አለ እንደዛ?
ናርዲ፣ አንድ የምሄድበት ቦታ አለኝ እና ቶሎ ደርሼ ልምጣ።
የት ልትሄጂ ነው? እኔን ትተሽኝ?
አልቆይም እኮ አንድ ጓደኛዬን አግኝቼው እመጣለሁ።
ባትሄጂ ግን ደስ ይለኛል። ቆይ ጆሲ ቢመጣስ?
ባክሽ አይመጣም። እኔን ትኖራለሽ ብሎ ስለሚያስብ አይመጣም።
እሺ፣ እኔ ግን ደስ አላለኝም።
ነገ ወደ ውጭ ሀገር ይበራል። ከመሄዱ በፊት ላገኘው ብዬ ነው።
ሳትነግሪኝ ፍቅረኛ ያዝሽ እንዴ?
እያወቅሽኝ ልክ እንደ ወንድሜ ነው። ባክሽ ድሮ አብረን ተምረናል።
ወይ ታዲያ ለምን እዚህ አይመጣምና አልተዋወቀውም?
ቶሎ ቶሎ ስለሚመላለስ ቀጣይ ሲመጣ አስተዋውቅሻለሁ። አሁን ቶሎ ልሂድ በቃ። የሳምሹ።
ማን ነው? ማን ነው? ኪዲ መጣሽ? ጆሲ፣ ጆሲ፣ ጆሲ አንተ ነህ?
ሰሚኛለሽ? እዛች የማትረባ እህትሽን በቀል አንቺ ላይ ነው የምወጣው።
ማነሽ አንቺ ደግሞ? ምን ፈልገሽ ነው?
ትሰሚኛለሽ? አለቅሽ፣ ሰራልሻለሁ።
ማነው? ጆሲ፣ ጆሲ።
በቃ ቶሎ በል ይዛት ውጣ። ሰው እንዳይመጣ።
የኔ ውድ እህት ተኝተሻል እንዴ? ቆየዋ አለቅ ብሎኝ እኮ ነው። ናርዲ፣ ናርዲ፣ የኔ ውድ አንቺ ናርዲ፣ ናርዲ፣
ምንድን ነው የተኛ ሰው እያዩ ተኝተሻል ማለት?
አንቺ እዚህ ምን ታደርጊያለሽ?
አንቺ ውሻ ምን አባሽ ትሰሪያለሽ ቤቴ? እንዴ እህቴስ? ቆይ
እሺ፣ ይኸውልሽ እህትሽን ለማግኘት ጸባይ መግዛትና የምትባይውን ነገር በሙሉ ማድረግ አለብሽ።